ሰላም ጤና ይስጥልኝ ውድ የዘእይታ ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው በሌላ ፕሮግራም ተገናኝተናል። Practicing professional ባለሙያ license እንዴት እንደሚገኝ በዛሬው ፕሮግራም አሳያችኋለሁ። የ license ኦች ትልቁን ወይም የመሀንዲሶች ትልቁን license የሚያገኘው የመጨረሻው ደረጃ ነው ማለት ነው። ስለሆነም አብራችሁን ሁኑ። ከዚህ በፊት እንደተነጋገርነው ባለሙያዎች በሶስት ደረጃ ይከፋፈላሉ። አነስተኛ፣ መለስተኛና ከፍተኛ በሚል የተቀመጡ ሲሆን ከፍተኛ ባለሙያዎች ምሩቅ ባለሙያ፣ professional ባለሙያ እንዲሁም ዛሬ የማሳያችሁ የ practicing professional ባለሙያን ሲሆን ይህም practicing professional ባለሙያ ማለት ከዩኒቨርሲቲ በኮንስትራክሽን ዘርፍ በዲግሪና ከዚያ በላይ በሆነ ደረጃ የተመረቀ ሲሆን ዲግሪ ያለው አንድ ባለሙያ 7 አመት የስራ ልምድ ሲኖረው እንዲሁም ማስተርስ ተምሮ ከሆነ ደግሞ 5 አመት የስራ ልምድ ካለው፣ በተጨማሪም በዶክትሬት ደረጃ የትምህርት ዝግጅት ካለው 3 አመት የስራ ልምድ ሊኖረው ይገባል ማለት ነው። ስለሆነም እነዚህ ትምህርት ዝግጅቶችና የስራ ልምዶች ያሉት አንድ ባለሙያ practicing professional license ን ለማግኘት ላመለከተበት ዘርፍ አግባብነት ያለው የስራ ልምድ ሊኖረው የሚገባ ሲሆን ከተገለጹት የስራ ልምዶች ውስጥ ቢያንስ 2 አመቱ በዲዛይን ወይም በዲዛይን ክለሳ፣ በኮንስትራክሽን ግንባታ ወይም በ management፣ በ construction management የስራ ልምድ ሊኖረው ይገባል ማለት ነው። በእነዚህና እዚህ ዙሪያ ላይ ሊሆን ግድ ይለዋል ማለት ነው። ስለሆነም ከሙያው ጋር ተያያዥነት ያላቸውን ስራዎች ላይ የተሳተፈ መሆን ይኖርበታል ማለት ነው። ስለዚህ ሁለት በራሱ የሰራ፣ በራሱ ማለት እንደ site መሀንዲስ ሆኖ ቀጥታ ፕሮጀክት ላይ የተሳተፋቸውን ሁለት ፕሮጀክቶች እንዲሁም በተቆጣጣሪነት የተሰሩ ለ professional ብቃት ማረጋገጫ ከቀረቡት ተጨማሪ አንድ ስራ መቅረብ ይኖርበታል ማለት ነው። በተቆጣጣሪነት ስንል በአማካሪ ወይም በአሰሪ በኩል ተመድባችሁ የምትሰሩ ባለሙያዎችን የሚመለከት ነው ማለት ነው። ስለሆነም G+5 ላይ ሰርታችሁ ከሆነ professional license በምታወጡበት ጊዜ ለ practicing ስትመጡ አንድ ተጨማሪ ፕሮጀክት መስራት ይጠበቅባችኋል ማለት ነው። Practicing professional ከ professional የሚለየው በዚህና መሰል requirement ኦቹ ነው ማለት ነው። ስለሆነም የ practicing professional ባለሙያዎች ሊሰማሩባቸው የሚችሉት የስራ አይነቶች እነማን ናቸው የሚለውን ስናይ ከነዚህም license የሚገኝባቸው ውስጥ የመጀመሪያው architect፣ structural፣ sanitary እያለ የተለያዩ የስራ አይነቶችና የትምህርት ዝግጅቶች ጋር match የሚያደርጉ ለ practicing professional ዝግጁ የሚያደርጓችሁን ወይም ተዘጋጅታችሁባቸው የምትመጡባቸው requirement ኦች እነዚህ ናቸው ማለት ነው። ስለዚህ practicing mechanical professional ልትሆኑ ትችላላችሁ። Surveying ከሰራችሁ ከ surveying practicing professional license ይኖራችኋል። Highway specifically ደግሞ በ pavement፣ በ location፣ በ bridge፣ በ geotechnical፣ በ material እያለ ብዙ አሉ። ስለዚህ በ landscape፣ በ construction management፣ environmental engineer እያለ የተዘረዘሩትን የሙያ አይነቶች እንዲሁም ባላችሁ የስራ ልምድ ጋር በማጣጣም በሰራችሁት specific ስራ specific license ታገኛላችሁ ማለት ነው። ስለዚህ practicing professional license ትልቁ የመሀንዲሶች license ነው ማለት ነው። በአጠቃላይ እነዚህን license ለማግኘት ምን ቅድመ ሁኔታዎች ሊኖሩት ይገባል ነው። የመጀመሪያው የትምህርት ማስረጃ ዲግሪው or ከዛም በላይ ትምህርት ዝግጅት ካለው እሱ ያስፈልጋል። የስራ ልምዱ ያስፈልጋል። የቀበሌ መታወቂያ፣ እሱ ከሌለው መንጃ ፈቃድ፣ ፓስፖርትም ካለው ፓስፖርት ይሆናል። ሁለት ጉርድ ፎቶ መሰል ሰነዶች ያስፈልጋሉ ማለት ነው። በዚህ PowerPoint ላይ የምታያቸውን መስፈርቶች ከዚህ በፊት በሰራሁት ቪዲዮ በ e-service attach በማድረግ እዛ ላይ የሚጠይቁትን መረጃዎች በመሙላትና ፋይሉን በመጫን አገልግሎቱን ታገኛላችሁ ማለት ነው። ያንን apply ካደረጋችሁ በኋላ የሚሰጣችሁን ቁጥሩን ይዛችሁ፣ ያችን ኮድ ይዛችሁ መታችሁ ነው የምትስተናገዱት ማለት ነው። ስለዚህ ይህንን ቪዲዮ አይታችሁ እንዴት apply ይደረጋል የሚለውን በማየት አገልግሎቱን ታገኛላችሁ ማለት ነው። እድሳትና ለእድገት በምትመጡበት ጊዜ ወይም እዛ ላይ apply በምታደርጉበት ጊዜ ራሱ የድሮውን license ኣችሁን graduate ከነበራችሁ graduate ወይም professional ሆናችሁ ደግሞ ለእድሳት ከሆነ professional license ኣችሁን ልክ እንደ መታወቂያችሁ attach ማድረጋችሁን እንዳትረሱ ማለት ነው። ጠፍቶ ከሆነ ቀድማችሁ አመልክታችሁ process ማድረግ ይጠበቅባችኋል እንጂ ጠፍቷል ብላችሁ አንድ ላይ ይህንን አገልግሎት ልታገኙ አትችሉ ማለት ነው። የጠፋ ሌላ ነው፣ ለማደስና እድገት ለመጠየቅ ደግሞ ሌላ process ስለሆነ ማለት ነው። ይህ እንዳለ ሆኖ ደግሞ ቅድም ባያችሁት አግባብ የስራ ልምዱ ተጠይቋል። የስራ ልምዱ ለምሳሌ አንድ ሰው በ professional structural ኢንጂነር license ለማውጣት ቢፈልግ የፕሮጀክቶቹን ዲዛይን፣ ሪፖርትም ከሆነ ሪፖርት መሰል ሰነዶችን፣ የፕሮጀክቱን የሚያስረዳ ውስብስብነቱን ሊሆን ይችላል፣ ጥልቀቱን ሊሆን ይችላል፣ more የሚያስረዱ ሰነዶችን መያዛችሁን እንዳትረሱ ማለት ነው። ይህም ከስራ ልምዳችሁ ላይ ከሚጻፉት መረጃ በተጨማሪ ስለሚያስፈልግ ማለት ነው። ዝም ብሎ site መሀንዲስ ነው፣ office መሀንዲስ ነው ብሎ ከደሞዝንና አንዳንድ ነገሮችን ከመጻፍ በላይ ፕሮጀክቶቹን መጥቀስ፣ ስማቸውን ሊሆን ይችላል፣ የፕሮጀክት cost ኣቸው ሊሆን ይችላል፣ area ኣቸው ሊሆን ይችላል፣ G+10፣ G+5 እያሉ ማስረዳት ይጠበቅብናል ማለት ነው። የስራ ልምዱ በዚህ በ construction industry ውስጥ ቀጥተኛ ተሳታፊ መሆኑን ስለሚያሳይልን ጥልቀቱንና ውስብስበቱን በዚህ መንገድ ያሳይልናል ማለት ነው። ይህም የስራ መደቡን፣ የስራ ቆይታ ጊዜው፣ የስራ ግብር እንደሚከፈልለት፣ ደብዳቤ ላይ ቀን መኖሩን፣ ቁጥሩን፣ ኃላፊ መፈረሙን፣ እንዲሁም ድርጅቱ ማህተም መኖሩንና አድራሻ የያዘ ደብዳቤ መሆኑን አረጋግጣችሁ header ና footer ወይም ራስጌና ግርጌ መኖሩን formality ውን ካያችሁ በኋላ ይህንን process apply ማድረግ ግድ ነው ማለት ነው።
ከዚህ በፊትም ቅጥር ልምድ ኖሯችሁ ድጋሚ license ማውጣት የምትችሉ ወይም የምትፈልጉ ሰዎች የንግድ ፍቃድ፣ ንግድ ምዝገባ፣ የብቃት ማረጋገጫ license፣ የሰራችሁበት የስራ ውል፣ payment ወይም የክፍያ ሰነድ፣ የመልካም ስራ አፈጻጸም ወይም የርክክብና የሰራችሁበትን ፕሮጀክቶች የሚገልጽ መረጃዎቻችሁን መያዛችሁንና ማቅረባችሁን እንዳትረሱ። እንዲሁም በ e-service አገልግሎቱን በምታገኙበት ጊዜ attach ስታደርጉ ራሱም ስለሚጠይቃችሁ መመሪያውንም በማንበብ e-service ላይም በማየት ምን document እንደሚያስፈልግ ራሱ ስለሚነግራችሁ attach አድርጋችሁ አገልግሎቱን ማግኘት ትችላላችሁ።
ይህን license ለማውጣት ከተለያየ ትምህርት ተቋም ከውጭም ሊሆን ይችላል፣ ከሀገር ውስጥም ሊሆን ይችላል። በተለያየ ቋንቋ ዲግሪያችሁ ሊሰጣችሁ ይችላል። Original ሰነዳችሁም ሊሰጣችሁ ይችላል። እነዚህ መረጃዎች license ከሚሰጠው ተቋም ጋር ቋንቋውን match ካላደረገ ሕጋዊ ፈቃድ ባላቸው አስተርጓሚዎች የተተረጎመ ሰነድ ይዛችሁ፣ currently በአማርኛና በእንግሊዝኛ ነው ይህ ተቋም እየሰራ ያለው። በሌላ የክልል ቋንቋም ይሁን international ቋንቋም ይሁን international ሀገርም ይሁን ክልል ቦታም የተማራችሁም ሰዎች ካላችሁ ቋንቋው መተርጎምና መቅረብ ይኖርበታል ማለት ነው። ማንኛውም ባለሙያ የብቃት ማረጋገጫ ለመውሰድ በሚመጣ ጊዜ ሁለት license የሚወስድበት ሁኔታ ይኖራል ማለት ነው። አንደኛው ሲቪልና አርክቴክት ተመርቆ ከሆነ ሁለት ዲግሪ ካለው በሁለቱም የተለያየ license ይወስዳል ማለት ነው። ይህም መስፈርቱን በተናጠል እስካሟላ ድረስ የማይወስድበት ምንም ነገር የለም ማለት ነው። ሁለተኛው ሀሳብ even civil የተመረቀ ሰው፣ የምነግራችሁ ምሳሌ ወደ professional license በሚሄድበት ጊዜ ማለት ነው። ልምድ ኖሮት ለምሳሌ professional license ከ3 አመት በኋላ ወይም 6 አመት ሰርቶም ሊሆን ይችላል፣ ሄዶ apply ሲያደርግ 3ቱ አመት የመንገድ፣ 3ቱ አመት የህንጻ or እንደዚህ design፣ construction የተለያየ አይነት ልምድ ካለው በተናጠል መስፈርቶቹን ለየብቻ እንደ አንድ እንደ አንድ አድርጎ ማቅረብ ከቻለ license ኡን በተናጠል ሁለት license ሊኖረው ይችላል ማለት ነው። ሌላኛው ደግሞ ቅድም እንዳልኳችሁ ቅድም ከተዘረዘሩት ሙያዎች በተለየ ከተዘረዘሩት ሙያዎች ውጭ የሆኑት ደግሞ እንደዚህ ያጋጠሙ መዝጋቢው አካል ደረጃና ለደረጃውም ረቂቅ መስፈርት በማዘጋጀት process አድርጎ በማጸደቅ ከዚህ መመሪያ ጋር ተጨማሪ በማድረግ የሚስተናገድበት ሁኔታ አለ ማለት ነው። ስለዚህ engineering ወይም በ construction ዘርፍ ጋር related የሆኑ ዲግሪዎች ቅድም ከጠቀስናቸው civil፣ sanitary፣ electrical ብለን ከጠቀስናቸው ውጪ የተመረቃችሁ ተማሪዎች ካላችሁ ከ engineering ከ construction ያልወጣ እስከሆነ ድረስ በልዩ ሁኔታ የምትስተናገዱበት ሁኔታ ይመቻቻል ማለት ነው። ስለዚህ እዛ ላይ አልተጠቀሰም ብሎ መቅረት ትክክል አይደለም ለማለት ነው። ሌላኛው ባለሙያ አዲስ license ለማውጣት ቢፈልግ ምን ማድረግ አለበት የሚለውን ስናይ የመጀመሪያውን license ሲያወጣ ራሱን apply ማድረግ የሚችለው ማለት ነው። ይህም በውክልና አይስተናገድም። ራሱ የመጀመሪያውን process የመጀመሪያውን license ለማውጣት ሲሄድ ራሱ ነው መሄድ ያለበት። ሆኖም ግን በሶስተኛው ዓመት professional ለማድረግ ቢመጣ በውክልና አይስተናገድም፣ ለእድገት ቢመጣ ማለት ነው። ለእድሳት ግን ከ5 ዓመት በኋላ ሲመጣ አንድ ጊዜ ብቻ በውክልና ይስተናገዳል ማለት ነው። ስለዚህ አዲስ ከሆነ የመጀመሪያውን ራሱ መጥቶ process ያደርጋል። ከ5 ዓመት በኋላ ለማደስ ሲመጣ በመሀል upgrade ካላደረገ ማለት ነው። ያው በ3 ዓመት ነው professional የሚሆነው የሚያሳድገው ማለት ነው። ከምሩቅ መሀንዲስ ወደ professional ኢንጂነርነት upgrade ሲያደርግ ካልመጣ 5 ዓመት ከሆነው ወይም ከዛ በላይ ሆኖት ደግሞ አይ እድሳት ነው እዛው ባለሁበት ነው ያለሁት ግን ማደስ ብቻ ካለ አንድ ጊዜ በውክልና ይስተናገዳል ማለት ነው። ሆኖም ግን ለማደስ በሚመጣበት ጊዜ ወሩ ገና ነው አልደረሰም ብሎ ሊጠብቅ ይችላል። ይህም ከ2 ወራት በፊት ይስተናገዳል ማለት ነው። License ኡ መስከረም ላይ expire የሚያደርግ ከሆነ ሰኔ or ሐምሌ ውስጥ በ2 ወር ውስጥ ማለት ነው ሊስተናገድ ይችላል ማለት ነው። ስለዚህ በዛ መሀል license ኡን urgency ኖሮት መጠቀም ቢፈልግ 2 ወር ቀድሞ እንዲያድስ የተፈቀደለት አግባብ አለ ማለት ነው። ለበለጠ ደግሞ ማብራሪያ እንዲሰጣችሁ በቴሌግራም ቻናላችን ላይ ዘእይታ የሚለውን link ኣችንን አስቀምጠናል። Description ላይ comment ም ላይ አስቀምጥላችኋለሁ። Link ኡን በመንካት ገብታችሁ 648 2021 የሚለውን download አድርጋችሁ እያነበባችሁ ደግሞ እኔ የሰጠኋችሁ መረጃ በተሻለ አንብባችሁ understand እንድታደርጉ እዛ ላይ attach አድርግላችኋለሁ። Subscribe አድርጉ፣ like ማድረጋችሁንም እንዳትረሱ። ፕሮግራሙ ከተመቻችሁ ሀሳብ አስተያየት ካላችሁ ደግሞ comment በማድረግ የሚሻሻልም የሚስተካከልም ካለ communicate እናደርጋለን ማለት ነው። እንደናንተ መሀንዲስ ሆነው ከ construction ጋር የሚገናኝ መረጃ የሚፈልጉና የናፈቁ ወዳጆቻችሁን ደግሞ share በማድረግ ቤተሰብ እንዲሆኑ ጋብዟቸው። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ።